አሜን።
በዚህም ባለንበት ደግሞ ካናዳ፣ በዚህ በአልበርታ፣ በካልጋሪ፣ በኤድመንተን ያለነውን፣ በግራምፐሪ ያለነውን እግዚአብሔር ሆይ ታያለህ። ዛሬ እኛ ስለ ሁሉ ፈቃድ ስለሰጠህን እግዚአብሔር ሆይ ወደ አንተ መጸለይ እንድንችል ስለፈቀድክልን እንጸልያለን። ይህንን ጊዜ ለአንተ እንሰጣለን። በዚህ ሰዓት ጌታ ሆይ ምሕረትን እንለምናለን።
አሜን።
የእውነት ጌታ ሆይ ምሕረትህን እንለምናለን።
አሜን።
በድፍረት የሰራነውን በስውር የሰራነውን ይቅር በለን።
አሜን።
እግዚአብሔር ሆይ ወንዶች እህቶች ላይ የሰራነውን ኃጢአት፣ ድፍረት፣ በደል፣ እህቶች ደግሞ በወንዶች ላይ እግዚአብሔር ሆይ በእናቶች በአባቶች ላይ በወንድሞች ላይ ያደረግነውን ሁሉ ይቅር በለን።
አሜን።
እግዚአብሔር አምላካችን ሆይ አቤቱ ለአንተ መታዘዝ ያቃተንን ቸል ያልነውን ነገር አንተን የደፈርነውን የተለማመድነውን ቤትህን ያቆሸሽነውን ይቅር በለን።
አሜን።
አቤቱ እንለምናሃለን። እግዚአብሔር ሆይ በተለይም ደግሞ ከመጣንበት ከሀገራችን ያለውን የኑሮ ሁኔታ ይህንን በሽታ የማይቋቋሙ ሕክምና የሌለበት ከፍተኛ እግዚአብሔር ሆይ ደግሞ ችግር ያለባቸው ሰዎች ናቸውና እግዚአብሔር ሆይ ይሄንን ደግሞ ሞት እንከለክላለን። ወደ ኤርትራ እንዳይገባ እንጸልያለን።
አሜን።
እግዚአብሔር ሆይ ወደ ኢትዮጵያ እንዳይገባ እንጸልያለን።
አሜን።
በዚሁ እንዲቆም እንጸልያለን። እግዚአብሔር ሆይ ያቺን ምድር ቤቴል አድርጋት፣ የእግዚአብሔር ቤት ትባል። እግዚአብሔር ሆይ እዛ ያሉ ቅዱሳኖች እግዚአብሔር ሆይ በእውነት እንድታስባቸው እንጸልያለን።
አሜን።
ቤተክርስቲያን እንድታስብ እንጸልያለን።
አሜን።
እናት አባቶቻችንን አቅም የሌላቸውን፣ ገንዘብ የሌላቸውን፣ ዘመድ የሌላቸውን እግዚአብሔር ሆይ መንግስት ሊረዳቸው እንኳን የማይችሉትን እባክህን እንድታስባቸው እንጸልያለን።
አሜን።
ጌታ ሆይ አንተ ምሕረት ትወዳለህ፣ ያንተ ደግሞ ቁጣ የዘገየ ነው፣ ምሕረትህ ግን የበዛ ነው።
አሜን።
ስለሰራነው ሁሉ አመፅና ድፍረትና ኃጢአት ይቅርታ እንጠይቅሃለን።
አሜን።
እግዚአብሔር የዘላለም አምላክ ሆይ እንደ ቃልህ ደግሞ እንዳስተማርከን የፍርድ ቀን ሲመጣ እንዳንፈራ እንዳናፍር ስማችን ሲጠራ እግዚአብሔር ሆይ በአንተ ፊት በእውነት እግዚአብሔር ሆይ የምንድን ሆነን እንድንገኝ እንጸልያለን። እግዚአብሔር ሆይ ከዚህ በኋላም እግዚአብሔር ሆይ ይሄ ነገር እየቀነሰ እየቀነሰ እንዲሄድ እንጸልያለን።
አሜን።
እግዚአብሔር ሆይ ነፋስ እንዲመጣ ከምስራቅ ነፋስ እንዲታዘዝ በሽታውን እንዲጠርገው እንጸልያለን። ከሰማይ ዝናብ እንዲመጣ እንጸልያለን።
አሜን።
በሽታውን እንዲጠርገው እንጸልያለን።
አሜን።
እግዚአብሔር ሆይ ውሃው እንኳን በተበላሸ ጊዜ ነቢዩ ጨው ነው የጨመረበት። አንተ ትንሽ ነገር አድርገህ ዓለምን ማዳን ትችላለህ። ዛሬ እግዚአብሔር ሆይ እነሆ ንፋስ እንዲነሳ ጸልያለሁ። ዝናብ እንዲነሳ ጸልያለሁ። አየሩ እንዲለወጥ ጸልያለሁ።
አሜን።
ቫይረስ የሚባል የበሽታ ኃይል በጌታ በኢየሱስ ስም እንዲከስም ጸልያለሁ።
አሜን።
ሰዎች እንዲንቀሳቀሱ፣ ሰርተው እንዲበሉ፣ ወደ አምላካቸው እንዲመለሱ፣ መንግስታት እንዲያስተውሉ፣ እግዚአብሔር ሁሉ ስሙ እንዲጠራ እንጸልያለን።
አሜን። አሜን።
አምላካችን ሆይ እባክህን እየሰማን ያለነው ሕግ እየወጣ ያለው ሕግ ሁሉ እግዚአብሔር ሆይ አያድንም። ለጊዜው ሰዎች የሚያደርጉት ነገር ነው። የሚያድነውስ ጌታ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ሆይ አንተን ልጅ በማመን ከዘላለም ሞት እንድናመልጥና እንድንተርፍ እግዚአብሔር ሆይ እንጸልያለን።
አሜን።
ይሄ ግን የሚደረገውን ሁሉ ሕግና አዋጅ እግዚአብሔር እንድታስቀይረው እንጸልያለን።
አሜን።
ዜናዎች እንዲለወጡ፣ news እንዲለወጥ፣ ቴሌቪዥን የሚያወራው እንዲለወጥ እንጸልያለን። እግዚአብሔር ሆይ የሰላም ወሬ እንድንሰማ፣ የምስራች እንድንሰማ እግዚአብሔር ሆይ እነሆ ጋዜጣዎች የሚታተሙት ሁሉ እግዚአብሔር ሆይ የምናነባቸው ሁሉ የምናየው መልእክትና ራእይ ሁሉ እንዲለወጥ እንጸልያለን።
አሜን።
ምሕረትን እንዳደረክልን ምልክትን አሳየን። እግዚአብሔር ሆይ ተናገረን እባክህ።
አሜን።
አንተ ወዴት እንሄዳለን? አንተ የዘላለም ሕይወት ቃል አለ።
አሜን።
ከአንተ ወዴት እንሄዳለን? አንተ የሕይወት እንጀራ ነህ። አንተ የሕይወት ውሃ ምንጭ ነህ።
አሜን።
ቢጠማን ቢርበን አንተ ጋር ነው የሚያዋጣን። ጌታ ሆይ ያሳደግከን አንተ ነህ። ያበላህን ያጠጣህን፣ ወጥተን ስንገባ የጠበቅከን አንተ ነህ። አንተ የሕይወታችን ባለውለታ ነህ።
አሜን።
የነፍሳችን ባለውለታ ነው። የደም ውለታ፣ የመስቀል ውለታ፣ የሞት ውለታ ለኛ አድርገሃል።
አሜን።
አቤቱ እናስታውሰዋለን። ጌታ ሆይ ያዳነን ደምህ ነው። ያዳነን ስምህ ነው። ያዳነን ቃልህ ነው።
አሜን።
ጌታ ሆይ ከአንተ ውጪ ማንም የለንም። ዛሬ ጸልያለሁ። እግዚአብሔር ሆይ በዚህ ህብረት ላይ ለሚጸልዩት ሁሉ በቤታቸው በእውነት በጌታ ሰላም ደስ እንዲላቸው ጸልያለሁ።
አሜን።
እግዚአብሔር ሆይ በሰላም እንድንተኛ እንድናንቀላፋ፣ እግዚአብሔር ሆይ በእግዚአብሔር ታምነን እንድንኖር አንተን ብቻ እንድንተማመን እንጸልያለን። በአንተ እንድንደገፍ እንጸልያለን። እግዚአብሔር ሆይ ፍርሃት እያንዳንዳችን እንዲወጣ በጌታ በኢየሱስ እንጸልያለሁ።
አሜን። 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 አሜን።
አንተ ትልቅ ነህ፣ ማንንም አትንቅም። እግዚአብሔር ሆይ ዛሬ ሰማዩ ላይ እግዚአብሔር ሆይ እጃችንን እንዘረጋለን፣ ምድሪቷ ላይ እጃችንን እንጭናለን።
አሜን።
እግዚአብሔር ሆይ ይሄንን ክፉ ነገር ሁሉ እግዚአብሔር ሆይ የስምህ ኃይል እንዲያቀልጠው እንዲያጠፋው እንጸልያለን።
አሜን።
አንግራ ባያዶ ካፓሼን ባላባዲያ ማክሮቦ ያ
አሜን። ክብር ላንተ ይሁን እግዚአብሔር።
ሜክራባሳ
በኢየሱስ ክርስቶስ ስም ተባረክ።
እግዚአብሔር ሆይ አንተ አንድ ጊዜ ትናገራለህ፣ እኛ ሁለት ጊዜ እንሰማሃለን፣ በደንብ እንሰማሃለን። እግዚአብሔር ሆይ ባሪያህ እንደዚህ ነው ያለው፣ እግዚአብሔር አንዴ ተናገረ፣ እኔ ሁለቴ ሰማሁ አለ ዳዊት። ምን ማለቱ መሰላችሁ? እግዚአብሔር አንዴ ከተናገረ እኔ በደንብ ደግሜ ደግሜ አልረሳውም፣ አስተውለዋለሁኝ፣ አስታውሰዋለሁ ማለቱ ነው። እግዚአብሔር ሆይ አንተ የተናገርከውን ዛሬ ሁለቴ እንሰማለን፣ ሶስት ጊዜ እንሰማለን።
አሜን።
ይሄ ምልክት እግዚአብሔር ሆይ ካንተ የሆነ ስለሆነ በእውነት እግዚአብሔር ሆይ አንተን እንፈራለን።
አሜን።
እግዚአብሔር ሆይ ከመንገዳችን እንመለሳለን፣ ከኃጢአታችን እንመለሳለን፣ ከድፍረታችን፣ ከጥላቻችን፣ ከውሸታችን፣ ከሐሜታችን፣ ከብልግናችን እግዚአብሔር ሆይ ከማጭበርበራ እንመለሳለን። ጌታ ሆይ ይቅር በለን በእውነት።
አሜን።
እግዚአብሔር ሆይ ቤታችን ውስጥ የገባውን መርገም፣ ቤተሰባችን ላይ ያለውን ከርስ በጌታ በኢየሱስ ክርስቶስ ደም እንጠርገዋለን።
አሜን።
እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ። አንተ ባለ ውለታችን ነህ፣ እናመሰግንሃለን። ዛሬ እግዚአብሔር ሆይ ቃልህን የላክልንን እግዚአብሔር ሆይ እያሰብን በአንተ ፊት ጸልየናል። ጸሎታችንን ስለመለስ ስለሰማ ክብር ላንተ ይሁን። እግዚአብሔር ሆይ ስምህ ይባረክ።
አሜን።
ሕይወታችንን ለአንተ ለታመንከው በእጅህ አደራ አሳልፈን ሰጠን። በኢየሱስ ስም አሜን።
አሜን።
ክብር ለጌታ ይሁን። ሃሌሉያ።
አሜን።
ጆኒ አለ?
አለ አለ።
Okay ጆን ጸልይና ለኮኪ ትሰጠዋለህ።
እሺ መጽሐፍ ቅዱስ ውስጥ እስቲ ወይ ኮከብ ወይ አንዳችሁ ሮሜ 1 ካላችሁ አውጡት።
ተስፋለም ሮሜ 1 አውጣ።
ሮሜ 1።
ጎበዝ አንባቢ አለ። ተስፋለም ይባላል ጆን።
እሺ ተስፋለም ተስፋለም
ሰላም ነው ጆን?
አለ አለ። ሮሜ 1 በመጀመሪያ ደረጃ ላይ መናገር የፈለኩ ለማንኛውም ነገር ወደ እግዚአብሔር ቃል የእግዚአብሔር ቃል ምን ይላል ብለን ወደ እግዚአብሔር ቃል መመለስና የእግዚአብሔርን ቃል ማመን ብቻ ነው የሚያዋጣው። በዚህ ዓለም ላይ ዓለም የእግዚአብሔርን ቃል ንቆ ክርስቲያኖች ሳይቀሩ የእግዚአብሔርን ቃል ንቀው እንደዚህ ችግር በመጣ ጊዜ ይፈላልጋሉ፣ ይፈትሻሉ። ግን እግዚአብሔር አስቀድሞ የዛሬ ስንት ሺህ ዓመታትና የዛሬ 2000 ዓመት በሐዋርያቶች መጽሐፍ ቅዱስ ላይ እግዚአብሔር የጸና ትንቢት ቃል ጽፎ ያ ነው እየሆነ ያለው። ስለዚህ የእግዚአብሔርን ቃል ወደ እግዚአብሔር ቃል ተመልሰን አሁንም ተረጋግተን እግዚአብሔር ቃል ምን ይላል፣ ክርስትናችን ሕይወታችን በእግዚአብሔር ቃል ጥልቀት ላይ የተመሰረተ መሆን አለበት።
የእግዚአብሔርን ቃል የጸና ትንቢት ቃል አለን። ያን እግዚአብሔር ይፈጽመዋል፣ እያደረገው ነው። ቅድም ወንድማችንም እያነበበው ነበረ እና ሮሜ 1ን ታነበዋለህ፣ እናያለን እዚህ ጋር brother።
Okay። ጳውሎስ የክርስቲያን ኢየሱስ ባሪያ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ፣ ስለዚህ ወንጌል በነቢያቱ በኩል በቅዱሳት መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌሉም ስለ ልጁ በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው።
እሺ፣ እንደገና ይችን ድገሟት አባዬ። ቀስ እያልን እያስተዋልነው ነው የምንጸልየው። እንደገና ድገሙ። ወንጌል ማለት ምን ማለት እንደሆነ እዚህ ጋር ይናገራል። ወንጌል ስለማን ነው ይላል። እስኪ እንደገና ድገሙ አባዬ።
ወንጌሉም ስለ ልጁ በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ኢየሱስ ክርስቶስ ነው።
ስለዚህ ወንጌሉ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ማለት ነው። ወንጌል የሚለውን እንድትይዙ እፈልጋለሁ። ወንጌል ወረድ ብለን ስለምናየው ነው። ወንጌል ብቻ ያድናል። ወንጌል ብቻ ያድናል። ከወንጌል ጋር መስማማት አለብን። ከወንጌል ጋር መስማማት አለብን። ዓለም ሁሉም ሰው ወንጌልን መቀበል አለበት። ለምንድን ነው በዓለም ላይ አሁን ችግር የመጣው ካልን ወንጌልን ስለናቅን ነው። ወንጌልን ስላልተቀበልን ነው። ወንጌል ጋር ስላልተስማማን ነው። ዓለም ወንጌልን ናቀች፣ የእግዚአብሔርን መድኃኒት ናቀች። እናያለን ወረድ እያለን። ወንጌል ደግሞ ስለ ልጁ ስለ ክርስቶስ ስለ ኢየሱስ ነው። እሺ ቀጥል አባ።
በእርሱ በኩል ስለ ስሙ ከአሕዛብ ሁሉ መካከል ሰዎችን በእምነት አማካኝነት ወደሚገኘው መታዘዝ ለመጥራት ጸጋንና ሐዋርያትን እናንተ ራሳችሁም ለኢየሱስ ክርስቶስ እንዲሆኑ ከተጠሩ መካከል ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ ሁሉ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሁሉ አስቀድሜ
ቀጥል ቀጥል አባዬ ቀጥል።
ከሁሉ አስቀድሜ እምነታችሁ በዓለም ሁሉ በመሰማቱ ስለ ሁላችሁም አምላኬን በኢየሱስ ክርስቶስን አመሰግናለሁ። ዘወትር ምን ያህል እንደማስባችሁ የልጁን ወንጌል በመስበክ በሙሉ ልቤ የማገለግለው እግዚአብሔር ምስክሬ ነው። በጸሎቴ ሁል ጊዜ አስባችኋለሁ። አሁን ደግሞ በመጨረሻ በእግዚአብሔር ፈቃድ ወደ እናንተ እንድመጣ መንገድ ይከፍትልኝ ዘንድ እጸልያለሁ። እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ አካፍላችሁ ዘንድ ላያችሁ እናፍቃለሁ። ይኸውም እናንተና እኔ በእያንዳንዳችን እምነት እርስ በርሳችን እንድንበረታታ ነው። ወንድሞቼ ሆይ በሌሎች አሕዛብ ዘንድ እንደሆነልኝ በእናንተም ዘንድ ፍሬ ለማግኘት ብዙ ጊዜ ወደ እናንተ ልመጣ አቅጄ ሳለሁ እስካሁን ድረስ ግን መከልከሌን እንድታውቁ እወዳለሁ። ግሪኮች ለሆኑትና ላልሆኑት፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ። በሮም ለምትኖሩ
አያችሁ፣ እሺ እዚህ ጋር ግሪኮች ለጥበበኞች፣ ለሚያስተውሉ ለማያስተውሉ ነው ወንጌል። ወንጌል ብቻ ነው የሚያድነው። አሁን አትቅመስ፣ ቅመስ፣ ንካ፣ አትንካ፣ እንዲሆን እንዲያደርግ አያድንም። ለጥበበኛም ለግሪክም ለአይሁድም ለማንም ለምንም ለተማረም ላልተማረም ለድሃም ለሀብታምም ለምስኪንም ለኃጢአተኛም ለጻድቅም የተሰጠ መድኃኒት ወንጌል ነው። ወደ ወንጌል መመለስ አለብን። ዓለም ላይ የመጣው ነገር ወንጌል ስለተናቀ ነው። ቀጥል ወዳጄ ቀጥል።
ግሪኮች ለሆኑትና ላልሆኑት፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ። በሮም ለምትኖሩ ለእናንተም ወንጌልን ለመስበክ የምጓጓው ለዚህ ነው። በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው።
ይኸው እዚህ ጋር እንቆማለን።
ይህም
ወንጌል አያሳፍርም። አያችሁ፣ ወንጌል አያሳፍርም ማለት ነው። ወንጌል ምን ማለት እንደሆነ ቅድም ላይ አይተነዋል። ስለ ልጁ የሚነገር አጠቃላይ የሆነ ስለ ልጁ ስለ ክርስቶስ ኢየሱስ የሚነገር የተላከ ወደዚህ ዓለም እግዚአብሔር አብ የላከው የምስራች ቃል ነው፣ ሰዎችን ለመመለስ ለማዳን። ስለዚህ ወንጌል ምን አያደርግም ማለት ነው ወዳጆቼ? ወንጌል አያሳፍርም ማለት ነው።
አያሳፍርም።
ለምን ካልን ዛሬ ትሰማለህ፣ ሌላ መድኃኒት የለም። ሰውን ማዳን ከፈለግ ወንጌልን አገልግል። ሰውን ማዳን ከፈለግ፣ ራስን ለመዳን ከፈለግ ወደ ወንጌልን ይግባ። ወደዚህ ጋር ምን ይላል? በወንጌል አላፍርም ይላል። ለምን?
ለሚያምኑ ሁሉ የእግዚአብሔር ምንድን ነው ይላል? ኃይል ነው ይላል። ሃሌሉያ።
አሜን።
የእግዚአብሔር ኃይል ወንጌል ብቻ ነው። ሌላ solution የለም። ሌላ ነገር የለም። ሌላ መድኃኒት የለም። ወደ ወንጌል መመለስ ነው። ወደ ወንጌል መመለስ ነው። ወንጌልን መያዝ ነው። እሺ እንቀጥላለን። በወንጌል አላፍርም አለ። አየህ፣ ለሚያምን ሁሉ ለአይሁድም፣ ለግሪክም፣ ለድሃም፣ ለምስኪንም፣ ለተማረም፣ ላልተማረም፣ ለጥቁርም፣ ለነጭም፣ ለሴትም፣ ለወንድም ሌላ መድኃኒት እግዚአብሔር በዓለም ላይ አልሰጠም ከወንጌል ውጭ። ወንጌል ነው የሚያድነው። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እሺ ቀጥል ወዳጅ፣ እስኪ ታነበዋለህ።
በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድህነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈው።
እስኪ ጻድቅ በምንድን ነው የሚኖረው? እዚህ ጋር እያየ ነው።
በእምነት።
ፈጠን እያለ ጻድቅ በምንድን ነው የሚኖረው?
በእምነት።
በእምነት ነው። ወንጌልን በማመን ነው የሚኖረው። በማየት አይደለም፣ በመስማት አይደለም፣ በመቅመስ አይደለም፣ በመጨበጥ አይደለም። ወንጌል በማመን ጻድቅ የሚኖረው እግዚአብሔር ያለውን በማመን ነው። እግዚአብሔር የላከው፣ እግዚአብሔር ያለውን፣ እግዚአብሔር የተናገረውን በማመን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የኃጢአት ደመወዝ ሞት ነው ካለ ኃጢአትን የምትሰራ ከሆነ ትሞታለህ። እግዚአብሔር ኃጢአትን የምትናዘዝና የምትተው ከሆነ በሕይወት ትኖራለህ። That's it. የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ስለዚህ ወንጌል ያድናል ማለት ነው። በወንጌል አናፍርም። ወንጌል ነው የሚያድነው። ጻድቅ ደግሞ በእምነት ነው በሕይወት የሚኖረው። አሁን ምንድን ነው የሚያስፈልገን ካላችሁ፣ ክርስቲያኖች በሙሉ የሚያስፈልገው፣ ዓለም ሁሉ የሚያስፈልገው ምንድን ነው?
ወንጌል።
እምነት ነው። እምነት ነው የሚያስፈልገው። እምነት ነው የሚያስፈልገን። ምን አይነት እምነት? የልጁ የክርስቶስ እምነት፣ የወንጌል እምነት፣ በወንጌል ማመን፣ በእግዚአብሔር እውነት ማመን፣ በእግዚአብሔር ቃል ማመን፣ እግዚአብሔር ወደሚለው መመለስ። እሺ ቀጥል አባዬ ቀጥል።
በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል።
ምን ይላል?
እግዚአብሔር
እንደገና ድገመው፣ ይሄንን እንደገና ድገመው። በምን ምክንያት? በምን ምክንያት የእግዚአብሔር ቁጣ
በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል።
ስለዚህ የእግዚአብሔር ቁጣ ምን ይላል ነው የሚለው? ወንጌል ነው የሚለው። የእግዚአብሔር ቁጣ ውሸትን እውነትን በሚከለክሉ ሰዎች፣ እውነትን በሚቃወሙ ሰዎች፣ ወንጌልን በሚቃወሙ ሰዎች የእግዚአብሔር ቁጣ ከሰማይ ምን ይላል ነው የሚለው? ይገለጣል ነው የሚለው።
አሜን።
የእግዚአብሔር ቁጣ በዓለም ላይ ወንጌልን በምንቃወመው ላይ ይገለጣል ነው የሚለው። ስለዚህ በዓለም ላይ የሚመጣው የምንድነው በወንጌል አማካኝ ነው።
አሜን።
ወደ ወንጌል መመለስ ነው። ቀጥል brother።
ስለ እግዚአብሔር ሊታወቅ የሚቻለው ለእርሱ ግልጽ ነው። ምክንያቱም እግዚአብሔር ለእርሱ ግልጽ አድርጎታል። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉና መለኮትነቱ ከፍጥረቱ በግልጽ ይታያል። ስለዚህ ሰዎች መመካኛ የላቸውም።
ስለዚህ ምን የለም ነው የሚለው? ምንድን ነው? ስለ እግዚአብሔር፣ እግዚአብሔር በምንድን ነው? እግዚአብሔር ምንድን ነው ይላል መጽሐፍ? እግዚአብሔር ምንድን ነው ይላል ወዳጄ? ነብይ ጋር መሄድ እንኳን አያስፈልግም። ሐዋርያ ጋር መሄድ እንኳን አያስፈልግም። የሚለው ምንድን ነው? እዚህ ጋር የእግዚአብሔር መለኮትነት፣ የእግዚአብሔር መኖር፣ የእግዚአብሔር አምላክነት በፍጥረቱ ግልጽ ሆኖ ፊት ላይ ተቀምጧል ነው የሚለው። የምትበላው ምግብ፣ የምትጠጣው ውሃ፣ የምታየው ነገር፣ የምትተኛበት አልጋ፣ የምትለብሰው ጫማ፣ ሰውነት፣ ዓይን፣ የምታይበት ዓይን፣ የምታስብበት ጭንቅላት ምንድን ነው የሚያወራው? ስለማን ነው የሚያወራው ይላል? ስለ እግዚአብሔር ነው ይላል። ስለዚህ ምክንያት የላቸውም ነው የሚለው። እስቲ ወደ እግዚአብሔር እንመለሳለን በሉ አንዴ።
ወደ እግዚአብሔር እንመለሳለን።
Yes፣ ወደ እግዚአብሔር መመለስ አለብሽ። ምክንያት የለሽም። ምክንያት የለህም። ምክንያት የለኝም። እግዚአብሔር ሃሌሉያ፣ ሃሌሉያ።
አሜን።
ወደ እግዚአብሔር ሁሉ ነገር ስለ እግዚአብሔር ይናገራል ይላል እዚህ ላይ። አየህ፣ ዓለም ምክንያት የለው። ወደ ወንጌል እንመለስ።
የግድ አንተ ነብይ ያስፈልጋል ማለት አይደለም፣ ወይም ወንጌላዊ ያስፈልጋል ማለት አይደለም። ይሄንን ወንጌል ነው ደግሞ ለዓለም የምትናገረው መከራ እየተቀበልክ። ሌላ solution የለም፣ ሌላ መድኃኒት የለም፣ ሌላ የሚያድን የለም፣ ሌላ የሚያድን የለም። እግዚአብሔር በአመፅ እውነትን በአመፅ በሚከለክሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። አሁን ብዙ ሰዎች ኮሮና ቫይረስ ምናምናምን፣ አይ ይሄ ሰይጣን አይደለም፣ እግዚአብሔር ነው። ይሄንን ኮሮና ቫይረስ ያዘዘው የላከው ለምን ቢባል እውነትን በእውነት ላይ ውሸትን የእግዚአብሔርን እውነት በውሸት ስለለወጡ፣ ስለከለከሉ፣ እምቢ ስላሉ፣ አንቀበልም ስላሉ፣ እግዚአብሔርን ስለናቁ፣ ስለካዱ፣ church ም እግዚአብሔርን ስለምትንቅ፣ አማኙም እግዚአብሔርን ይንቃል። እግዚአብሔርን አይፈራም፣ እግዚአብሔርን አይታዘዝ። ስለዚህ እግዚአብሔር ንቆታል። መንገዱ የምናመልጥበት ወደ እግዚአብሔር መመለስ ነው። ወደ እግዚአብሔር መመለስ ነው። ክብር ለእግዚአብሔር ይሁን። ቀጥሎ አንብበው ወዳጅ።
አሜን።
እግዚአብሔር ፊት ላይ አለ። እጅን ስታይ እግዚአብሔር ነው። እግዚአብሔር እጅን ስትመለከት እግዚአብሔር ነው። ስለ እግዚአብሔር ነው የሚያወራው። አእምሮ ስለ እግዚአብሔር እንድትበላው ምግብ እግዚአብሔር ስለ እግዚአብሔር ነው የሚያወራው ይላል። እዛ ላይ
አሜን።
እግዚአብሔር ግልጽ ሆኖ ይታያል ይላል።
አሜን።
እግዚአብሔርን ቢያውቁም እንኳ እንደ አምላክነቱ አላከበሩትም፣ ምስጋና አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ።
አየህ ምን አሉ ነው የሚለው? እግዚአብሔር ምን አሉ ነው የሚለው? እግዚአብሔርን እያወቁ ይላል። አየህ በ King James Version ላይ ምን ይላል? እዚህ ላይ ቀለል ያደርገዋል። እዛ ላይ ግን ከባድ ነው የሚያደርገው። እግዚአብሔርን እያወቁት ማንም ሰው እግዚአብሔርን አላውቅም የሚል የለም። ምክንያቱም በፍጥረቱ ግልጽ ሆነዋል ነው የሚለን። ፍጥረት ሁሉ ስለማን ይናገራል? ሁላችሁም ተናገሩ። ፍጥረት ሁሉ ስለማን ይናገራል?
ስለ ክርስቶስ።
ስለ እግዚአብሔር ይናገራል ይላል።
አዎ።
አያችሁ፣ እዚህ ላይ የእግዚአብሔር ቃል አላወቅንም ማለት ትክክል ነው ማለት አይደለም። ስላላወቅን ነው። ስለዚህ አለማወቃችን እግዚአብሔር ይቅር ይበል። እዚህ ላይ ምንድን ነው የሚለው?
አሜን።
እግዚአብሔርን እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩት ይላል። አያችሁ፣ እግዚአብሔርን እያወቅ እንደ እግዚአብሔርነቱ ካላከበርክ። ቀጥል brother።
እግዚአብሔርን ቢያውቁም እንኳ እንደ አምላክነቱ አላከበሩትም፣ ምስጋናም አላቀረቡለትም። ነገር ግን ሐሳባቸው ፍሬ ቢስ ሆነ፣ የማያስተውል ልባቸው ጨለመ። ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን
አሁን እስቲ ቆይ እኛ ጥበበኞች ናቸው የምንላቸው ዶክተሮች፣ ጥበበኛ ናቸው የምንላቸው ፈላስፋዎች፣ ጥበበኛ ናቸው የምንላቸው ሳይንቲስቶች በዙሪያችን ያሉትን እግዚአብሔር እንዲህ ይላቸዋል። ልንገርህ፣ የፈለግከውን ያህል ተጠበብ፣ የፈለጉትን ያህል ይጠበቡ፣ እግዚአብሔርን acknowledge እስካላደረግንና እስካልተከተልነው እንዳወቅነው መጠን እስካላከበርነው ድረስ እግዚአብሔር ምን ይላል? ደንቆሮ ነው የሚለው መጽሐፍ። ይኸውልህ እንዲህ ነው የሚለው እግዚአብሔር በምድር ያሉትን ሁሉ ደንቆሮ ይላቸዋል። ደንቆሮ ይላቸዋል።
አሜን።
ምክንያቱም ወንጌልን ንቀው እግዚአብሔርን ንቀው ጥበበኛ የለም፣ ጥበበኛ የለም፣ አስተዋይም የለም። ጥበበኛ ማን ነው ካልክ ወንጌልን ይህን ወንጌል ይህን የእግዚአብሔርን ቃል የክርስቶስን ወንጌል ተቀብሎ የሚያመልጥ ሰው ነው። ክብር ለእግዚአብሔር ይሁን።
አሜን።
ግሪኩን አይሁዱን እስቲ እናመልጣለን በለው አንዴ።
እናመልጣለን።
በወንጌል አይታፈርም ወዳጆቼ። አለበለዚያ በዓለም ላይ ገና the worst is to come፣ ገና the worst is to come፣ ገና በጣም አደገኛ አደገኛ ነገር ይመጣል። ቀጥለው ልጨርስላችሁ ነው፣ ወደ ጸሎት ልገባ ነው። ቀጥል brother።
ጥበበኞች ነን ቢሉም ሞኞች ሆኑ። የዘላለም አምላክን ክብር ሙት በሆነው ሰው፣ በወፎች፣ በእንስሳትና በምድር ላይ በሚሳቡ ፍጥረት መልክ መስለው ለወጡ። ስለዚህም እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ሥጋ አሳልፎ ሰጣቸው። የእግዚአብሔር እውነት በሐሰት ለወጡ። በፈጣሪ ፋንታ ፍጡር አመለኩ፣ አገለገሉም።
አሜን።
በእግዚአብሔር እውነት የእግዚአብሔርን እውነት በሐሰት ለወጡ። አያችሁ፣ በዓለም ላይ የሚመጣው ቁጣ ምክንያቱ ይሄ ነው። ፍርድ የሚመጣው ግብረ ሰዶም በሉት ምናምን ይሄንን ሁሉ እሺ፣ ቀጥል brother ቀጥል። እንድታስተውሉት ነው፣ ታነቡታላችሁ ለብቻችሁ። ቀጥል።
የእግዚአብሔር እውነት በሐሰት ለወጡ። በፈጣሪ ፋንታ ፍጡር አመለኩ፣ አገለገሉም። ፈጣሪም ለዘላለም የተመሰገነ ነው፣ አሜን። በዚህም ምክንያት እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣቸው። ሴቶቻቸውም እንኳ ባህሪያቸው የሚገባውን ግንኙነት ባህሪያቸው ላልሆነው ግንኙነት ለወጡ። እንደዚሁም ወንዶች ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት
አየህ፣ ግብረ ሰዶሞች፣ ግብረ ሰዶሞች።
ተቃጠሉ።
እሺ፣ ቀጥል።
ወንዶች ከወንዶች ጋር ነውር ፈጸሙ። ለክፉ አድራጎታቸውም የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ።
ምንን አመጡ ይላል? ቅጣት በለው።
ቅጣት፣ ቅጣት።
ቅጣት አለ፣ ቅጣት አለ፣ ፍርድ አለ። የእግዚአብሔር ቁጣ ይመጣል። ወንጌል ሰፈር ሰላም እንዲሆን፣ ቤት ሰላም እንዲሆን፣ ሀገር ሰላም እንዲሆን ከፈለግ ወንጌልን ስበክ፣ ወንጌልን ተቀበል፣ ወደ እግዚአብሔር ተመለስ። ይሄ ነው፣ አይቀርም። እሺ ቀጥል brother።
ከዚህም በላይ በሀሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባውን እንዲያደርጉ እግዚአብሔር ለማይረባ አእምሮ አሳልፎ
ያያችሁ፣ በወንጌል የማያምን ሰው ይኸውላችሁ፣ አዳምጡኝ እዚህ ጋር ይሄንን። በወንጌል የማያምን ሰው የፈለገውን አይነት smart mind ይኑረው፣ መኪና ይስራ፣ አውሮፕላን ይስራ፣ በጣም smart ይሁን፣ የፈለገውን ያህል ጥበበኛ ነኝ ይበል። እዚህ ጋር ምን ይለዋል የእግዚአብሔር ቃል? ምን ይለዋል? ምን ይለዋል?
ለማይረባ አእምሮ አሳልፎ ሰጣቸው።
የማይረባ ምን ያላቸው አእምሮ ነው ያላቸው ይላል። አእምሯቸው የማይረባ ነው። የማይረባ አእምሮ፣ የማይረባ አእምሮ ነው። ወንጌልን የተቀበለች ምስኪን ሴት፣ ምንም የማታውቅ ባላገር፣ ምንም የማታውቅ ሴት እነኝህን ሁሉ ትበልጣለች። ይኸውልህ በወንጌል አትፈር፣ ተመለስ ወደ እግዚአብሔር ጥበብ። ዓለም ጥበብ የላትም። ዓለም ምንም አይነት ጥበብ የላትም። የተሻለ ቤት ላይ አስቀምጠሃለች። የተሻለ መንገድ ላይ ምናምን ነርተሃል፣ አውሮፕላን በረሃል። ከዛ ውጭ ግን ምንም አይነት ጥበብ ምናምን የላትም። ወንጌል ነው የሚያድነው። ወንጌል ነው የሚያድነው። እሺ ቀጥል፣ ጨርሰው brother።
በሁሉም አይነት አመፃ፣ ክፋት፣ ስግብግብነትና ምግባረ ብልሹነት ተሞልተዋል። ቅናትን፣ ነፍሰ ገዳይነትን፣ ጥልን፣ አታላይነትንና ተንኮልን የተሞሉ ናቸው። ሐሜተኞች፣ ስም አጥፊዎች፣ አምላክን የሚጠሉ፣ ተሳዳቢዎች፣ ትዕቢተኞችና ትምክህተኞች ናቸው። ክፋትን የሚሰሩበትን መንገድ ያውጠነጥናሉ፣ ለወላጆቻቸውም አይታዘዙም። የማያስተውሉ ሁሉ ውል የሚያፈርሱ፣ ርኅራኄ የሌላቸውና ጨካኞች ናቸው። ይህን የሚያደርጉ ሁሉ ሞት ይገባቸዋል የሚለውን ትክክለኛ የሆነውን የእግዚአብሔር ሕግ ቢያውቁም እነዚህ ነገሮች ማድረግ ብቻ ሳይሆን እንዲህ የሚያደርጉትንም ያበረታታሉ።
ልጨርስላችሁ። ምንድን ነው የሚለው? ይህን የሚያደርጉ ሰዎች ሞት ይገባቸዋል ነው የሚለው እግዚአብሔር ቃል። አየህ፣ ይህን የሚያደርጉ ሰዎች እግዚአብሔር ከመጀመሪያ ላይ ያየ ነው። ወንጌል ይሄ ሁሉ የምን ምንጭ ነው? ወንጌልን የመቃወም፣ በመጽሐፍ ቅዱስ የተጻፈውን እውነት መቃወም። ይህን የሚያደርጉ ሰዎች ሞት ይገባቸዋል ይላል። የእግዚአብሔር ፍርድ እንዴት እንደሚመጣ ተመልከቱ። አሁን እዚህ ላይ ምንድን ነው? አድራጊ ብቻ ሳይሆኑ የሚያደርጉትን ሁሉ ደግሞ ይደግፋሉ ነው የሚለው። Approve ያደርጓቸዋል ነው የሚለው። ግብረ ሰዶም ዛሬ church፣ ቤተ ክርስቲያን ካናዳ ያለ፣ አሜሪካ ላይ ያለ፣ በዓለም ላይ ያሉ አብያተ ክርስቲያናት ስለ ኃጢአት እንዳንናገር፣ ስለ ግብረ ሰዶም እንዳንናገር፣ ልጆቻችን እንዳንቀጣ ይከለክሉናል፣ ይከለክሉናል። እነግርሃለሁ፣ እግዚአብሔር ወንጌል ብቻ ነው የሚመልሰው። ስለዚህ የእግዚአብሔር ቅጣት ሌላ ሌላም ቅጣት ገና በምድር ላይ ይቀጥላል። የእኛ ድርሻ ምንድን ነው? አመልጣለሁ ብለህ ራስን አስመልጥ፣ አስመልጥ። ከዚህ ውጭ ግን በወንጌል አምነህ ወደ እግዚአብሔር ተመልሰህ እግዚአብሔር የምትፈልገውን አትፍራ፣ አትፍራ፣ አትፍራ። ጻድቅ አይፈራም፣ እንዳንበሳ ነው የሚኖረው። ለምን በለኝ፣ ጻድቅ በእምነት ይኖራል፣ ወንጌል ያድናል። እግዚአብሔር የራሱን ሰዎች አይነካም። እግዚአብሔር ተመለሱ ነው ያለው። በዚህ ምክንያት ነው የእግዚአብሔር ቁጣ ከሰማይ የሚገለጠው። ቅድም ባየነው ምክንያት ይህን ትተህ ወደ እግዚአብሔር የምትመጣ ከሆነ፣ የሚመጡ ከሆነ እግዚአብሔር ሰላም ነው። እግዚአብሔር ፍቅር ነው። እግዚአብሔር መልካም አምላክ ነው፣ ገዳይ አይደለም።
አሜን።
ስለዚህ እኔ ዮሐንስ አሁን ልንገር አይደለ፣ ምንም ነገር አይነካኝም። ኮሮና ቫይረስ አይነካኝም። ምንም ነገር አይነካኝም። ጻድቅ እንዳንበሳ ነው የሚኖረው። ለምን? እግዚአብሔር ተመልሻለሁ። ወደ እግዚአብሔር ከተመለሰ ምንም ነገር አይነካኝም። ስለዚህ ዓለም ወደ እግዚአብሔር መመለስ አለባት። ወደ እግዚአብሔር መመለስ አለብን። እግዚአብሔር እረኛችን ነው። የሚያሳጣን ነገር የለም። በሞት ጥላ መካከል እንኳ ብንሄድ ክፉን አንፈራም። በትርና ምርኩዙ እነሱ ያጽናኑናል። እንጸልያለን።
አሜን።
ዛሬ እያንዳንዳችን እናስተውል። ይህን ወንጌል እንናገር፣ ያለ ፍርሃት እንናገር። ወንጌል አያሳፍርም። ወንጌል መከራ አለበት፣ ስደት አለበት።
ጥላቻ አለበት። ሰዎች ይጠሉናል፣ ግን ችግር የለም። ግብረ ሰዶምን ሰዎች ዛሬ church የ universal church ኦች ዛሬ ግብረ ሰዶምን ኃጢአት ነው ብለው አይናገሩም። North America ያሉ ቸርቾች አብረው ተስማምተዋል። ስለዚህ በዚህ ምክንያት አሁን ግን ገፈቱን አብረው ይቀምሳሉ፣ ቅጣቱን አብረው ይካፈላሉ። እግዚአብሔር ቢገስጽ ኖሮ ግን ቢቃወሙ ኖሮ መከራ ይቀበሉ ነበር ከዓለም። የእግዚአብሔር ቁጣ ደግሞ ይመለስ ነበረ ማለት ነው። ስለዚህ እንጸልያለን፣ ወንጌልን እንስበክ፣ ወንጌል እንኑር። ወንጌል አያሳፍርም። ዛሬ እግዚአብሔር አባትና አምላክ ሆይ ስለ ወንድሞቼና ስለ እህቶቼ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ።
አሜን። አሜን።
አመሰግናለሁ። እያንዳንዳችን ሁላችንም እግዚአብሔርን ወደ ወንጌል እንድንመለስ፣ ወደ እግዚአብሔር እውነት እንድንመለስ፣ ወደ እግዚአብሔር ጸጋ እንድንመለስ፣ ወደ እግዚአብሔር ጥበቃ እንድንመለስ፣ በምድር ላይ ደግሞ እግዚአብሔር ሆይ ሰዎች ሁሉ በእግዚአብሔር ወንጌል እንዲያምኑ ቤተ ክርስቲያን ደግሞ አብያተ ክርስቲያናት ደግሞ እግዚአብሔር አባትና አምላክ ሆይ ወንጌልን እንዲሰብኩ፣ የኢየሱስ ክርስቶስን ማዳን እንዲናገሩ፣ ኃጢአትን እንዲኮንኑ እግዚአብሔር ሆይ በምድር ላይ ድምፃቸው እንዲወጣ በጌታ በኢየሱስ ክርስቶስም ዛሬ እንጸልያለን፣ ዛሬ እንለምናለን። እግዚአብሔር ሆይ ኃጢአት እግዚአብሔር ሆይ ይገላልና ኃጢአትን የምትሰራ ነፍስ ትሞታለች ብለሃልና የኃጢአት ደመወዝ ሞት ነው ብለሃልና እግዚአብሔር ሆይ ኃጢአት ሊያድን ከኃጢአታችን ሊያድነን ኢየሱስ ወደዚህ ዓለም መጥቷልና ከእግዚአብሔር ቁጣ ሊያድነን ኢየሱስ ክርስቶስ ወደዚህ ዓለም መጥቷልና የልጁ የክርስቶስ ኢየሱስ ወንጌል ያድናልና የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻልና የልጁ የክርስቶስ ኢየሱስ ደም ከእግዚአብሔር ቁጣ ያስመልጣልና እግዚአብሔር በዚህ ምድር ላይ በወንድሞቼ ላይ በእህቶቼ ላይ ዛሬ በኢየሱስም ባለማወቅ ባለመረዳት እግዚአብሔርን ባልፈለጉበት እግዚአብሔርን ባልተከተሉበት እግዚአብሔርን ባልመሰሉበት ነገር ሁሉ ዛሬ እግዚአብሔር የልጅ የክርስቶስ ኢየሱስ ደም በኢየሱስ ስም እንዲያነጻቸው ጸልያለሁ።
አሜን። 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 በናዝሬቱ በኢየሱስ ክርስቶስ ሂድ።
እግዚአብሔር ሆይ በእያንዳንዳቸው ላይ ክብር ይለቀቅ፣ በእያንዳንዳቸው ላይ ጸጋ ይለቀቅ።
አሜን።
በእያንዳንዳቸው የውስጥ ይብራ ዛሬ በጌታ በኢየሱስ ክርስቶስ ስምና ስልጣን እኔ ዛሬ አዛለሁ።
አሜን።
እግዚአብሔር ሆይ መመለስ ይሁንላቸው፣ መንጻት ይሁንላቸው፣ መቀደስ ይሁንላቸው፣ መታደስ ይሁንላቸው፣ መበርታት ይሁንላቸው፣ ማምለጥ ይሁንላቸው በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እግዚአብሔርን ያለማወቅን መንፈስ ከእነሱ ላይ እገፋለሁ። እግዚአብሔር ሆይ
አሜን።
እግዚአብሔር ሆይ እናመሰግናለን። በምድር ሁሉ ላይ ዛሬ የዘላለም አምላክ ሆይ ክርስቲያኖች ወደ ወንጌል እንዲመለሱ፣ ወደ ቃል እንዲመለሱ፣ ወደ እውነት እንዲመለሱ፣ አንተን እንዲያገለግሉ፣ አንተን እንዲያከብሩ ከፍጥረት ብዙ ሰው እዛ ላይ ሲናገር በፈጣሪ ፈንታ ፍጥረትን ስላገለገሉ ይላል።
አሜን።
ሆድህን ማገልገል፣ ምኞትህን ማገልገል፣ ገንዘብን ማገልገል ከእግዚአብሔር ይልቅ ለእግዚአብሔር ጊዜ ያልሰጠኸውን ዛሬ መከራ ሲመጣ የት ነው የምትሄደው አለ።
አሜን። አሜን። ላሮሳቫማ ሳቫንታ ላባዲዳቦ ሸኬቬሴፔ ኮቫንታ ማዲዳባንታማስ
Busy ነኝ busy ነኝ ይላል። ወንጌልን ስንሰብከው ለ time እንኳ የለም። አሁን እንኳ የእግዚአብሔር ቃል ሳስተምር እየፈራ ነው የማስተምረው። እነኚህ ሰዎች እንዴት ነው ይችሉታል ምናምን እያልኩኝ ነው። የእግዚአብሔርን ቃል የለ 5 ደቂቃ እየሰማ 5 ደቂቃ እየሰማ ቀኑን ሁሉ ሌላ ነገር ስታወራ እየዋልክ እንዴት ታመጣለህ? ወንጌል ይሰበካል ካሁን በኋላ።
አሜን።
ወደ እግዚአብሔር መመለስ ይሁን። ዛሬ እግዚአብሔር ምድርን ሁሉ ዘጋ፣ አብያተ ክርስቲያናትን ሁሉ ዘጋ፣ church ን ሁሉ ዘጋ፣ ቤተ መንግስትን ሁሉ ዘጋ። እግዚአብሔር ሃሌሉያ በምድር የሚደረገውን function ሁሉ pause አደረገው፣ pause አደረገው። ሃሌሉያ pause ሆኗል። ተመለስ አለ እግዚአብሔር። አሁን እግዚአብሔርን ማጋዳዳዳዳጋዳ North America ክርስቲያን ለእግዚአብሔር ስፍራ ቦታ የለም፣ ያዛጋዋል። የእግዚአብሔር ቃል ሲነገር ያዛጋዋል። ጸሎት ሲነገር ያዛጋዋል። እንዳይመለስ መመለስ በል ዛሬ መመለስ ይሁን ክርስቲያን ወጣ በጌታ በኢየሱስ ስም እግዚአብሔር ሆይ በምድር ሁሉ ላይ እኔ ዛሬ እጮኻለሁ።
መመለስ ይሁንልን። አሜን። አሜን። አሜን።
በአሜሪካ ላይ እጮኻለሁ። በአውስትራሊያ ላይ እጮኻለሁ።
አሜን።
እግዚአብሔር በአፍሪካ ላይ እጮኻለሁ።
አሜን።
በኢትዮጵያ ምድር ላይ ጠላ እየጠጡ ጠጅ እየጠጡ እግዚአብሔር አባትና አምላክ ሆይ እነሆ ጣዖታትን እያመለኩ አንተን ንቀው ወንጌልን ንቀው እግዚአብሔር ሆይ ዛሬ ይሄ ፍዳ እንደ ሌባ በድንገት መጥቶባቸዋልና ግን አሁንም ጊዜ አላቸው፣ chance አላቸው እንዲመለሱ። ዛሬ ለኢትዮጵያ ጆሮ በኢየሱስ ክርስቶስ ስምና ስልጣን እጮኻለሁ። ወደ እግዚአብሔር ትመለስ።
አሜን።
አሜሪካ ወደ እግዚአብሔር ትመለስ።
አሜን።
እግዚአብሔር አፍሪካ ወደ እግዚአብሔር ትመለስ።
አሜን።
ኤሽያ ወደ እግዚአብሔር ትመለስ።
አሜን።
ቻይና ወደ እግዚአብሔር እንዲመለስ በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ይኸውልህ እግዚአብሔር እንደዚህ አይነት አምላክ ነው። ምድርን ገና ይሄ ኮሮና ቫይረስ መልእክቱን ሳይጨርስ አይመለስም። እነግርሃለሁ። መልእክቱን mission ኑ ሳይፈጽም አይመለስም። Mission አለው ብሎኛል ጌታ። Mission አለ ብሏል ጌታ። Mission ልኬያለሁ አለ። Mission አለውና mission ኑን ሲጨርስ ነው የማቆመው ብሏል። ለማንም ጊዜውን አልነግርም ብሎኛል ጌታ። በድንገት ነው የመጣው፣ በድንገት ነው የሚቆመው ብሎኛል ጌታ። እነግርሃለሁ። በድንገት ነው ያመጣሁት አለ እግዚአብሔር። በድንገት ደግሞ ነው የምወስደው። ቀኑን አልናገርም አለ እግዚአብሔር። እኔ የምቀጣውን እቀጣለሁ፣ የምገለውን እገላለሁ፣ የምሽረውን እሽራለሁ፣ የማድነውን አድናለሁ በዚህ ኮሮና ቫይረስ ብሏል እግዚአብሔር። ነገስታትን ሳይቀር፣ በ church ሳይቀር፣ በቤተ ክርስቲያን ሳይቀር፣ በህፃናት ሳይቀር እግዚአብሔር እንደዚህ ብሏል፣ ተናግረዋል። የሰማይና የምድር ጌታ፣ የሰማይና የምድር አለቃ እንደዛ ብሏል። ይሄ mission አለው ይላል። ልንገር፣ ከሰይጣን አይደለም። Mission አለው። Mission, mission, mission። እግዚአብሔር ልኮታል። እግዚአብሔር የምፈልገውን ነገር ስጨርስ ይቆማል ብሏል እግዚአብሔር። በሰከንድ እንደገና revive አደርጋለሁ ብሏል እግዚአብሔር። እንደገና purpose አለው፣ purpose አለው። የሚመቱ ፓስተሮች አሉ፣ የሚመቱ ሐዋርያቶች አሉ፣ የሚመቱ ክርስቲያኖች አሉ። ደግሞ በዚህ ላይ ለምን? የእግዚአብሔር ፍርድ ነው፣ የእግዚአብሔር ቅጣት ነው። እነግርሃለሁ። ፈርተህ ተመለስ። ዛሬ ወደ እግዚአብሔር መመለስ ብቻ ያድናል። እግዚአብሔር ዛሬ እናመሰግናለን።
አሜን፣ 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 አሜን።
የሚገባውን
ላሌላ ቦራ ባንታ ላባሪ ዳቦ ሰባ ሰባንታ ላፓፓ ሮባንታ ማሼካ ቫሳ ፓኮማቲ ካርሎባስ ሄይ ያሞት
መጽሐፍ ቅዱስ ውስጥ ማቴዎስ ላይ እንዲህ ይላል፣ ሁለት ሰዎች ይተኛሉ፣ አንዱ ይወሰዳል፣ አንዱ ይቀራል አለ ጌታ። ሁለቱ ሰዎች ሜዳ ላይ እየሰሩ፣ ሜዳ ላይ አብረው እየተራመዱ አንዱ ይቀራል። ይኸውልህ እግዚአብሔር እንዲህ ይላል፣ ይኸውልህ ባልን ይወስዳል፣ ሚስትን ያስቀራል እግዚአብሔር። ይኸውልህ እግዚአብሔር እንደ ሌባ ነዋ፣ እንደ ሌባ። የእግዚአብሔር ቀን እንደ ሌባ ነው የመጣው። ምክንያቱም በእግዚአብሔር ላይ ጥጋብ አያዋጣም፣ በእግዚአብሔር ላይ አመፃ አያዋጣም። እሱ የፈጠረውን ነገር እየበላ፣ እሱ የፈጠረውን ነገር እየጠጣ፣ እሱ የፈጠረውን ነገር እያደረግክ፣ በእሱ በፈጠረው ምድር ላይ እየኖርክ ማለት ነው።
አሜን።
ዛሬ በምድር ሁሉ ላይ የእግዚአብሔር ምሕረት እንዲሆን እንለምናለን። የክርስቶስ ኢየሱስ ደም ሰዎች ሁሉ ወደ እግዚአብሔር እንዲመለሱ በመጀመሪያ ደረጃ ይሄን ነገር acknowledge ማድረግ ነው የሚያዋጣው። ከእግዚአብሔር እንደሆነ acknowledge አድርግ። ይሄ እንደዚህ ነው፣ እንደዚህ ነው። ሰይጣን ብዙ ፍልስፍናዎችን እየሰጠ ነው። እንደዚህ ስለሆነ ነው እያለ ሰው እንዳይመለስ፣ ዓለም እንዳይመለስ።
ባባራቫንታ ማሻካቫስ ፔኮቫንቶ
እግዚአብሔር ያለኝ ልንገራችሁ። እግዚአብሔር ስለ ኮሮና ቫይረስ ምን ትላለህ ብዬ ስጠይቀው ይሄንን ያመጣሁት እኔ ነኝና mission አለው። Mission ኑን ሲጨርስ በድንገት አነሳዋለሁ አለ።
አሜን።
ለማንም በዚህ ጊዜ ያሉት ውሸታቸውን ነው ያለኝ ጌታ። ነቢያቶች በዚህ ቀን አላልኩም አለ፣ አላልኩም ብሏል ጌታ። እንደ ሌባ መጥቷል፣ እንደ ሌባ ወስደዋለሁ። ምን ጊዜ እንደሆነ ለማንም አልናገርም፣ ምክንያቱም mission አለው አለ። Mission ካልተመለሰ፣ እያንዳንዱ ኃጢአቱን እየተናዘዘ እስካልተወ ድረስ እግዚአብሔር ይሄንን አያነሳውም። በጣም በራሱ ጊዜ ነው የማስ ነገ ሊሆን ይችላል፣ ከሳምንት በኋላ ሊሆን ይችላል፣ ከወር በኋላ፣ ከ2 ወር በኋላ ሊሆን ይችላል። እግዚአብሔር ይሄንን አልገልጥም ብሏል። ቀኑን አልናገርም ብሏል። ቀኑን አልናገርም። ካወቅከውማ ዘና ልትል ነው። ውሸት ነው። ውሸታም ነቢያት። እግዚአብሔር እንዲህ አለ፣ ቀኑን ለማንም አልናገርም አለ ጌታ። አልናገርም። ለምን ቢባል purpose ኡን ይጨርሳል አለ ጌታ።
አሜን።
ዓላማውን ይጨርሳል አለ ጌታ።
አሜን።
ልኬዋለሁ፣ ልኬዋለሁ፣ የፍርድ ጊዜ ነው ብሏል ጌታ። ስለዚህ ወደ እግዚአብሔር መመለስ ነው፣ እግዚአብሔርን መፈለግ ነው። ዛሬ እግዚአብሔር ሆይ ስለ ምሕረት እናመሰግናለን፣ ስለ ድምፅ እናመሰግናለን፣ ስለ ቃል እናመሰግናለን።
አሜን።
እግዚአብሔር ሆይ በፊት አንድ ነገር እንጸልያለን። እግዚአብሔር ሆይ አሁንም ምሕረት አድርግልን፣ አሁንም ይቅርታ አድርግልን፣ አሁንም ፈጽመህ እግዚአብሔር ሆይ አትጨርሰን፣ ፈጽመህ አታጥፋን። እግዚአብሔር ሆይ ምሕረት አድርግልን፣ chance ስጠን፣ እድል እንደገና ስጥ እግዚአብሔር ሆይ። አሁንም እግዚአብሔር መፍራት ይሁንልን፣ መደንገጥ ይሁንልን፣ መመለስ ይሁንልን።
አሜን።
በአንተ ላይ ቀልደናል፣ አንተ ላይ ዝተናል፣ አንተን ለምደንሃል፣ ተለማምደንሃል።
አሜን።
እግዚአብሔር ሆይ ንቀንሃል።
አሜን።
እግዚአብሔር ሆይ ሰው ሁሉ የፈለገውን ነገር እየተናገረ እያደረገ አንተን ንቆ ተመላልሷል። እግዚአብሔር ሆይ ግብረ ሰዶምን እግዚአብሔር ሆይ ሳይገስጥ ኖሯል፣ ተስማምቶ መከራ እንዳይቀበል church እግዚአብሔር ሆይ አሁንም ምሕረትህ ይብዛልን።
አሜን።
በጌታ በኢየሱስ ስም ዘመኑንና ጊዜውን አሳጥረው እግዚአብሔር ሆይ፣ በጌታ በኢየሱስ ስም
አሜን።
አሜን።
እናመሰግናለን።
አሜን።
ስለ ወንድሞች አመሰግናለሁ።
አሜን።
የክርስቶስን ደም በእናንተ ላይ ረጭቻለሁ። አሜን።
አሜን።
ከሰማችሁት ቃል የእግዚአብሔርን ቃል ሲመጣላችሁ እንድትፈሩ አይደለም፣ እንድትፈሩ አይደለም፣ እንድትፈሩ አይደለም፣ እንድትነቁ፣ እንድትነቃቁ፣ እንድትመለሱ፣ እንድትጠነቀቁ፣ ጌታን እንድትፈሩ ነው።
አሜን።
ሰይጣንን እንድትፈሩ አይደለም፣ ሞትን እንድትፈሩ። እግዚአብሔር ሊገላችሁ አይናገርም። ከተመለሳችሁ እግዚአብሔር የሚናገረው ሊያነቃህ ነው፣ ሊመልስህ ነው፣ ሊፈውስህ ነው፣ ሊቀድስህ ነው፣ ሊያነጻህ ነው፣ ሊመራህ ነው፣ ሊያስመልጥህ ነው። የእግዚአብሔርን ቃል ከሰማ ንጹህ ነህ። የእግዚአብሔርን ቃል ከሰማ ከተመለስ ታመልጣለህ።
አሜን።
እግዚአብሔር ቸር አምላክ ነው። እግዚአብሔር ፍቅር ነው ለሚመለሱ ለሚሰሙ። ዛሬ በጌታ በኢየሱስ ስም እግዚአብሔር በእያንዳንዳቸው ላይ በምድር ሁሉ ላይ የክርስቶስን ደም ረጭቻለሁ።
አሜን።
እግዚአብሔር እናመሰግናለን።
አሜን።
ራሳችን ለአንተ አሳልፈን ሰጠን። በኢየሱስ ክርስቶስ ስም ጠብቀን እናመሰግናለን።
አሜን። አሜን። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃናል፣ ሙሉ ነው ይበቃኛል። አሜን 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 አሜን። ይህ ኢየሱስ ቤቴ ካለ ሙሉ ነው እኔ አይበርደኝም፣ ሙሉ ነው እኔ አይበርደኝም፣ ሙሉ ነው አይበርደኝም። አሜን አሜን። አባባባባባባባ አባባባባባባባ አንተ ከኛ ጋር ስለሆንክ እናመሰግንሃለን። አባት እግዚአብሔር ሆይ ኃጢአታችን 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 በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከእኔ ጋር ከወንድሞቼ ጋር ከእህቶቼ ጋር አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ስም ንስሐን እንገባለን። ዘላለም አምላክ ልዑል እግዚአብሔር የመሐሪ አምላክ ስለሆንክም እናመሰግንሃለን። አባባባባባባባባ yes በድለናል፣ yes አጥፍተናል። ዘላለም አምላክ ልዑል እግዚአብሔር ሆይ ከአንተ መገኘት ርቀናል። ዘላለም አምላክ ልዑል እግዚአብሔር ሆይ ወንጌልን ንቀናል፣ አንተን አዋርደናል፣ አንተን አሰድበናል። አባባ በናዝሬቱ በኢየሱስ ክርስቶስ ስም ይቅር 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 ትል ዘንድ ጸልያለሁ። ይቅር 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 ይቅር። እግዚአብሔር ሆይ በንስሐ እንደ አዲስ ወደ አንተ እንመለሳለን። አባት እግዚአብሔር ሆይ ምንም እንኳን ከሳሶች ቢኖሩም በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እኛ ግን ወደ አንተ በንስሐ እንመለሳለን። አባባ ዘመኑ ያንተ፣ ጊዜው ያንተ፣ አንተ ዳኛ፣ አንተ ፈራጅ፣ ዘላለም አምላክ ልዑል እግዚአብሔር ሆይ ፈላጭ ቆራጭ አንተ ነህ። ዘላለም አምላክ ልዑል እግዚአብሔር ሆይ እኛ ወደ አንተ ብንመለስ ደስ ይለናል። እኛ ካንተ ምሕረትን ብንፈልግ ደስ ይለናል። እኛ ካንተ ምሕረትን ብንቀበል ደስ ይለናል። አባት እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ገብቶን ዘላለም አምላክ ልዑል እግዚአብሔር ሆይ ንስሐ ገብተን ባደረግነው ነገር እግዚአብሔር ሆይ አንተን ባስከፋነው ነገር ሁሉ አባባ ይቅር ትለን ዘንድ እኔ ጸልያለሁ።
አሜን አሜን።
የዘላለም አምላክ ልዑል እግዚአብሔር ሆይ ስለ ቃል አመሰግንሃለሁ። አባባ ይህንን ጊዜ ስለሰጠኸን እናመሰግንሃለን።
አሜን አሜን።
አባባ አንድ ሰው በሕይወት አይጥፋ እንጂ፣ አንድ ሰው በሕይወት አይጥፋ እንጂ እግዚአብሔር ሆይ ይሄ ጊዜ ለእኔ ተመችቶኛል።
አሜን።
አባባ አሁንም እደግመዋለሁ፣ ሰዎች አይጥፉ እንጂ ይህ ጊዜ ለእኔ ተመችቶኛል። At least እግዚአብሔር ሆይ ከአንተ ጋር ጊዜና ሰዓትን ሳንወስድ ወደ ብዙ ነገር እየሮጥን ግን አባባ አንተ ዛሬ ቃልን ልንናገር ወንጌልን ልንሰብክ ዘላለም አምላክ ልዑል እግዚአብሔር ሆይ ልንጸልይ ፍቃድ ስለሆነ እናመሰግንሃለን።
አሜን።
የዘላለም አምላክ ልዑል እግዚአብሔር ሆይ ጳውሎስ በኤፌሶን በተሰበሰቡት አያሌ ሕዝብ ላይ ወንጌልን ሲሰብክ ወገኖቼ ብርና አንጣሪዎች ምን አደረጉት? ተቃወሙት። ሐዋርያ ሥራ ምዕራፍ 19 26 ላይ ታገኙታላችሁ። በቃ ተቃወሙት። የተቃወሙት ለምንድን ነው ወገኖቼ? የቆሙት ሁሉ ተገልብጠው ወደሱ መጡ።
ከዛ ምን አለ? በወንጌል ምን አናደርግም አለ? አናፍርም። በወንጌል አያፍርም ወገኖቼ። በክርስቶስ ማፈር ማለት ነው በወንጌል ማመን ወገኖቼ እንጂ ማፈር አይገባንም። በወንጌል ልናምን እንጂ ልናፍር አይደለም። ካፈርን የክርስቶስ አይደለንም ማለት ነው። ካፈርን ወንጌል ምን እንደሆነ አናቅም ማለት ነው። አሜን። በቃ የሁላችሁ ወገኖቼ ፍርሃት ሁል ጊዜ ለሰዎችን እንደ እንጨት አቅጥኖ የሚገል በሽታ ቢኖር ወገኖቼ ፍርሃት ነው። አያሌ ሕዝብ ምን ተገልብጠው ወደሱ ለማን መጡ? ለወንጌል መጡ። ግን እውቀት ያላቸው፣ አእምሮ ያላቸው፣ ፈላስፋዎች የሆኑ፣ ዳኛዎች የሆኑ ወገኖቼ ምን አደረጉት? ተቃወሙት። አያችሁ፣ ተቃወሙት። ስለዚህ ወገኖቼ እኔና እናንተ ዛሬ ለወንጌል በስነ ስርዓት ታጥቀን መቆም መቻል አለብን። ለምን መሰላችሁ? ወንጌል ራሱ ማን ስለሆነ ነው? ክርስቶስ ኢየሱስ ስለሆነ ነው። አሜን። በቃ ክርስቶስ ኢየሱስ ነው። ምን ወንጌል። ስለዚህ እሱን ክርስቶስን ምን በማድረጋችን፣ በመከተላችን ምን እንዳንሆን ማፈር የለብንም። ዳንኤል በመጨረሻው ቀን ፍርድ አየ። ወገኖቼ ፍርድ አያችሁ ወገኖቼ፣ ፍርድ ማለት እንግዲህ ሰዎች አጥፍተው የሕግን ከሚያውቁ ሰዎች ሄዶ ምን የሚያደርግበት ማለት ነው? ፍርዱ የሚሰጥበት ነው። ሰው ከገደለ ምናልባት እድሜ ልኩን ሊባል ይችላል አይደለ? የሁላችሁ ወገኖቼ እግዚአብሔር ሲናገር ዝም ብለን እንደ ቀልድ ልናየው አይገባም። ዝም ብለን እንደ ቀልድ ልናየው አንገባም። ወገኖቼ ቤተ ክርስቲያን ዛሬ ሄደን እንዳንሰብክ ቤተ ክርስቲያኑ ምን ሆነዋል? ተዘግቷል። አያችሁ። ስለዚህ እግዚአብሔር ምን በሰጠን ጊዜና በሰጠን ሰዓትና በሰጠን ወገኖቼ እንደዚህ አይነት የስልክም ይሁን የአንዳንድ ቴክኖሎጂዎች እግዚአብሔርን ስሙን ምን ማድረግ አለብን? ከፍ ከፍ ማድረግ አለብን። ወንጌልን መስበክ አለብን። ወንጌልን መናገር አለብን። ስለ ክርስቶስ አዳኝነት መመስከር አለብን። አሜን። ስለዚህ ወገኖቼ ክርስቶስ ኢየሱስ ዛሬ ወገኖቼ በእውነት ነው የምላችሁ ተደስተን እንጂ አዝነን የምንተኛበት ቀን አይደለም። ስለ እውነት ነው የምላችሁ። ይኸውላችሁ በዚህ አጋጣሚ ሁል ጊዜ በቻልነው ጊዜ ደከመኝ ካላላችሁ በቀን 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 እግዚአብሔር በቃን እስከሚለን እንጸልያለን። እግዚአብሔር በቃ እስከሚል እና እግዚአብሔር አብዝቶ አብዝቶ ይባርካችሁ። ነገ አንድ እንግዳ አለ ከኛ ጋር የሚጸልይ። እንግዳውን አልነግራችሁም። ራሱ እንደመጣ ራሱ ራሱን ያስተዋውቃል። ተዘጋጅታችሁ ኑ። ምናልባት ሌላ ሰውም እንደዚህ አይነት ከኛ ጋር የሚጸልይ የሚፈልግ ሰው ካለ አስገቡትና ባላችሁበት ጊዜ፣ ባላችሁበት ሰዓት፣ ባላችሁበት ቦታ እንደዚህ አስገቡትና አንድ ትልቅ የእግዚአብሔር ሰው ነገ ያገለግለናል ማለት ነው ለእኛ። እና እግዚአብሔር ክብሩን ይውሰድ። አሜን። ያለውን ነገር ሁሉን ነገር እግዚአብሔር በእውነት በጣምና በጣም የተጠቀመበት ሰው ነው። በጣም በጣም እኔም እወደዋለሁ እና ተባረኩ። ምንድን ነው የማደርገው? ነገ 7 PM በእኛ ማለት ነው። 7 PM፣ አሁን 6 አይደል የጀመርነው። Maybe ስምሪ አንቺ ጋር ያለው ሰዓት I don't know ስንት ሰዓት እንደሆነ እናንተ ግን ተስፋ ለም ስላለ ምንም ችግር የለም።
1 ሰዓት ነን እኛ።
እንደዛ ማለት ነው እናንተ ጋር። Okay።
አሁን እኛ ጋር yeah 8:30 የሆነ።
Okay። ስለዚህ 8:30 ከሆነ በእናንተ 8 እንገናኛለን ማለት ነው። በእኛ 7 ማለት ነው።
Okay።
እና አንድ ሰው መጥቶ ያገለግለናል እንደዚህ ማለት ነው። እሱም ከእናንተ ሀገር ነውና ማንነቱን ራሱ ያስተዋውቃል ማለት ነው። አሜን። ስለዚህ ማን ነው በፈቃደኝነት የመዝጊያውን ጸሎት የሚጸልይ?
ራስ እስኪ ጸልይ።
እ? ስምረት ትጸልያለሽ?
በትግርኛ የምትፈልጊ በአማርኛ?
እስኪ ስምረት እጂ።
እናንተ አይ።
እናንተ ጨርሱት።
እሺ፣ ሌላ ማን አለ በፈቃደኝነት የሚጸልይ?
ይሄ እኮ chance ነው፣ እድል ነው እኮ፣ ጌታን ማመስገን።
Yeah፣ እሷ የምትለው ነገር አለ?
የለም።
እሺ፣ እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን። ተባረክ፣ ከፍ በል። ስለሰጠህን ጊዜ እናመሰግንሃለን። መንፈስ ከኛ ጋር ስላለ እናመሰግንሃለን። እግዚአብሔር ሆይ ስንወጣ ስንገባ ያንተ ሕልውና እኛ ጋር ስላለ እናመሰግንሃለን። እረኛችን ስለሆንክ እናመሰግንሃለን። ስለላከው ቃል እናመሰግንሃለን። ስለ ጤንነታችን እናመሰግንሃለን። ዘላለም አምላክ ልዑል እግዚአብሔር ሆይ አንዳችም ስላልጎደለ እናመሰግንሃለን። አባባ አሁንም ደግሞ የዘላለም አምላክ ልዑል እግዚአብሔር ሆይ ወደ ስራ የምንሄደው ወደ ስራ በምንሄድበት ጊዜ እቤት ያለነው ሁላችን የዘላለም አምላክ ልዑል እግዚአብሔር ሆይ በአንተ ሕልውና ውስጥ በአንተ ቅጥር ውስጥ እንታጠር ዘንድ እኔ ጸልያለሁ። በሽታ የተባለ ሁሉ ከኛ ይራቅ። አለመሳካት ሁሉ ከኛ ይራቅ። የጎደለ ነገር ሁሉ እግዚአብሔር ከማያልቀው በረከት ትሞላው ዘንድ እኔ ጸልያለሁ። እግዚአብሔር ሆይ ስለ ጊዜ አመሰግንሃለሁ። አባት እግዚአብሔር ሆይ ክብር ሁሉ ለአንተ ይሁን። ስለ ወንድሞቼ ስለ እህቶቼ አመሰግንሃለሁ። አንተን ስለፈለጉ ለአንተን ቃል የአንተን ጸሎት እግዚአብሔር ሆይ ሊሰሙ ስለመጡ አመሰግንሃለሁ። እግዚአብሔር ሆይ እቺ ነገር፣ እቺ ቃል፣ እቺ ጊዜ፣ እቺ ጸሎት በሕይወታቸው ላይ 30፣ 60፣ 100 ታፈራ ዘንድ እኔ ጸልያለሁ። አባባ ሌሊታችንን አንተ ተረከብ። በናዝሬቱ በኢየሱስ ክርስቶስ ስም ተባረኩልኝ። እወዳችኋለሁ።